ግን 2 ሚሊዮን ብር አላወጣሁበትም። ስፓንሰር አግኝቼ ነው። ማንም ሰው ይሄን እድል ቢያገኘው ደግሞ ከዛም በላይ ያወጣል። በስፓንሰር ነው። Everything go church፣ Bible ጸልያለሁ። Church ሄዳለሁ። በ church ውስጥ ነው ያደግኩት። በስነ ስርዓት ነው ቤተሰቦች ያሳደጉኝ። ማስተዋልን በጭብጨባ ተቀበሉልን። እንኳን ደህና መጣሽ። እንኳን ደህና ቆየሽኝ። እንግዲህ ሰሞኑን ደግሞ አንድ አነጋጋሪ ነገር ተፈጥሯል አይደለ? አይና yeah ማለቴ ሰዎቹ ሁልጊዜ መሰለን ያወራሉ። በቃ ወደውኝ ነው ማለት ነው። በምን ጉዳይ ነው ሁሌ ሰዎቹን አንቺ በቃ የተለየ ሀሳብ ለመስረቅ ወይም የተለየ ነገር ለማድረግ ብለሽ ነው እንደዚህ የምታደርጊው? ሆን ብለሽ ነው? እና በቃ በስራ ይወደኛል፣ ከጠላኝ ይጥላኝ፣ አያስተዳድረኝ። እኔ ምን አገባኝ ስለ ሰው። ወዶኝና ፈቅዶ ነው የሚያየው። ስለ እኔ ብዙ ነገር ያው ይወራል ምናምን። እኔ ስለ ራሴ ብዙ ነገር ማስብ ሰው ነኝ። ከመጣሽ አይቀር ስለ ልደትሽ እናውራ። አንዱ አነጋጋሪ ጉዳይ ልደትሽ ነበረ። 2 ሚሊዮን ብር ይህን የመሰለ እንደምትመለከቸው ይህን የመሰለ ልደት 2 ሚሊዮን ብር አውጥታ ከበረች ተብሎ በጣም ብዙ ሰው እያወራብሽ ነበረ። አንደኛ 2 ሚሊዮን ብር እንዴት እኔ ላወጣ እችላለሁ? አለኝ ማለት ነው። ስለዚህ ለእኔ ጥሩ ነገር ስለተመኘ በጣም ደስ ብሎኛል። አልከፋኝም። በጣም ነው ደስ ያለኝ። ግን 2 ሚሊዮን ብር አላወጣሁበትም። ስፓንሰር አግኝቼ ነው። ማንም ሰው ይሄን እድል ቢያገኘው ደግሞ ከዛም በላይ ያወጣል። በስፓንሰር ነው። በዛን ሰዓት ሰው የተቆጣ ለምንድን ነው? በዚህ ሰዓት ሰው እየተቸገረ ለምን አትረዳም? ብዙ ሰው ተፈናቅሏል፣ ብዙ ሰው እየተራበ ነው እና ለምን አትረዳም የሚለው ይመስለኛል ሰው ማነጋገሪያ ያደረገሽ። 2 ሚሊዮን ብር ብዙ የምሰጣቸው ሰዎች አሉ፣ ማገዛቸው ሰዎች አሉ። ግን ስፖንሰር እስካገኘው ድረስ ደግሞ ከፉ አልከፋ I don't care። ብዙ ሰው ተቆጥቶብሻል። ምንድነው አነጋገርሽም አሁን እንደምታወሪው አማርኛ ራሱ በጣም እየቸገረሽ ነው የምታወሪው እና ይሄ ነገር አንቺ ኢትዮጵያዊ ነሽ። ኢትዮጵያ ውስጥ እስካለሽ ድረስ የኢትዮጵያዊነትሽን ልታከብሪውም ልትወጂውም ይገባል። ኢትዮጵያዊ በመሆንሽ ደግሞ እድለኛ ነሽ ብዬ አምናለሁ እንደኔ። አንቺ ግን ምንድን ነው የሚሰማሽ? ብዙ ጊዜ ቃላቶች ያጥሩሻል ስለ አማርኛው ማለት ነው። Yeah፣ እኔ የማየው positive የሆነውን ነው እንጂ አላይም። ሁሉም ፌስቡክም ምናምን እንዳለ off ነው። Positive የሆነውን ብቻ ነው የማየው። ስለ እኔ ምን አወሩ፣ ምን አደረጉ፣ ምን አሉ I don't care፣ አይመለከተኝም። ግን እንዳልኩሽ የማየው positive የሆነውን ብቻ ነው ማለት ነው። አይ አሪፍ ማለት ያው ሰው ትንሽ ቅሬታ አለው እና ከእምነትሽ ጋር በተያያዘስ እምነትሽ ጋር እንዴት ነሽ? ምን ያህል ጠንካራ ነሽ? ስለ እምነትሽ? እንግዲህ እግዚአብሔርን እወደዋለሁ። የፈጠረኝም እሱ ነው፣ የማይኖረኝም እሱ ነው። Everything go church፣ Bible ጸልያለሁ። Church ሄዳለሁ። በ church ውስጥ ነው ያደግኩት። በስነ ስርዓት ነው ቤተሰቦች ያሳደጉኝ። Already ከእግዚአብሔር ጋር ጥሩ connection አለኝ ብዬ አስባለሁ። Yeah፣ ጥሩ connection አለኝ ከእግዚአብሔር ጋር yeah። አሁን everyday go church ስትይ ብዙ የገጠር ሰው ላይረዳ ይችላል። ምን ማለት ነው? ያው እኔ እንደተረዳሁት ከሆነ ሁልጊዜ church እሄዳለሁ፣ ሁልጊዜ መጽሐፍ ቅዱስ አነባለሁ ነው ያልሽው። ከፈጣሪሽ ጋርም ጥሩ እንደዚህ በእንደዚህ አይነት አገላለጽ ትንሽ ቢደብርም ማለት እኔ ሳልልሽ የማላልፈው ፈጣሪን በእንደዚህ አይነት ቃላት ልገልጨው አይገባም ብዬ አስባለሁ። ለምን መሰለሽ? ካንቺ አውቄ አይደለም፣ ካንቺ አውቄ ሳይሆን ፈጣሪን እንዴት በእንደዚህ አይነት ነገር ልገልጭ ታስቢያለሽ? ሰው በፈለገው ይገልጸዋል። ቀለል አረግሽው ስለ ፈጣሪ። ያው እንዳልሽው የሚያኖርሽ እሱ ነው፣ የፈጠረሽም እሱ ነው። ግን እግዚአብሔር የበቁ አባቶች ራሱ እንደዚህ አይሉም ብዬ አስባለሁ። ቀለል አድርገሽ ጥሩ ግንኙነት አለኝ አልሽ እና ጥሩ ግንኙነት ማንም ሰው ከእግዚአብሔር ጋር እንዲኖር አይጠላም። ግን ማወቅ ያለብሽ ነገር እግዚአብሔር አምላክ የበቁ አባቶች ቆሎ የሚበሉ፣ አንድ ፍሬ ቆሎ በልተው ሁልጊዜ የሚጾሙ አባቶች አሉ። እነሱ እንኳን በእንደዚህ አንቺ ባልሽው ቃላት እግዚአብሔርን ቀለል አድርገው አይገልጹትም። አንቺ በጣም ልክ እንደ ጓደኛ normal friend አለ አይደለ? ከከሌ ጋር እንዴት ነህ ሲባል normal ነው፣ አሪፍ ነው፣ በጣም አሪፍ ግንኙነት አለኝ። ለእግዚአብሔር የሚገለጸው ቃል እንደዚህ አይደለም። ብዙ ጊዜ አባቶች፣ ብዙ ጊዜ ታላላቅ ሰዎችን እይ በደንብ፣ እኔ እንደ እህትም ልምከርሽ፣ ታላላቅ አባቶችንም እይ።
ሁልጊዜ ሁልጊዜ ራሳቸውን ዝቅ ሲያደርጉ ነው የሚታየው። ራሱን ዝቅ የሚያደርግ ሰው ራሱ ከፍ ይላል። እግዚአብሔር አምላክ ከፍ ያደርገዋል። ኃጢአትን ባይሰሩ እኔ ኃጢአተኛዋ፣ እኔ በደለኛዋ ነው የሚሉት። እንደዚህ ቀለል አድርገው ከእግዚአብሔር ጋር ጥሩ connection አለኝ ምናምን አይሉም። በዚህ ትንሽ እኔም ቅር ብሎኛል። ይህ አገላለጽሽ ለሌላም ሰውም ጋር ሌላም show ጋር ሄደሽ እንደዚህ እንዳገለጭ፣ ምክንያቱም አማኞች በጣም ቅር ይሰኛሉ። እንዳልሽው አንቺ አማኞች ቅር ቢሰኙም ባይሰኙም ቦታ የለሽም። ግን ለራስሽ ሙዚቃ እንዴት ነሽ? ሙዚቃ ላይስ?
ዘፈን አልወድም። በፊት በፊት አንዳንድ አዳምጥ ነበር እንዳልሽው እንግሊዘኛ ዘፈን ስለሚመችኝ። አሁን ላይ አልወድም፣ ዘፈን አልወድም። ጸልያለሁ እንዳልኩሽ ለእምነቴ በጣም ጠንካራ ነኝ። በጣም ጎበዝ ልጅ ነኝ። ለእምነቴ በጣም ነው የምጸልየው፣ ድፍት ብዬ ነው የምጸልየው። መጽሐፍ ቅዱስ አነባለሁ እና በቃ እያንዳንዱ ነገር ካለባበሴ ጀምሮ በጣም ስነ ስርዓት ያለኝ ነኝ። በስነ ስርዓት በቤተሰቦቼ በስነ ስርዓት ነው ያሳደጉኝ። በጣም ጥሩ ቤተሰብ አለኝ። እነሱ በስነ ስርዓት ስላሳደጉኝ ለእምነቴ በጣም ጎበዝ ነኝ።
አዎ፣ መዝሙር ግን አነጋገርሽ፣ አገላለጽሽ፣ ስለ እግዚአብሔር የምትገልጪው ነገር ጭራሽ መዝሙር ሰምተሽ የምታውቂም አይመስልም። ምክንያቱም መዝሙር የሚሰማ ሰው ልቡ ይሰበራል። መጽሐፍ ቅዱስ የሚያነብ ሰው ልቡ ይሰበራል። ልቡ ለእግዚአብሔር ዝቅ ይላል፣ በቃ ይሰበራል። ሰዎችን እንኳን ማስከፋት አይወድም። ቤተክርስቲያን የሚሄድ ሰው ወይም church የሚሄድ ሰው እንደዚህ አይደለም አነጋገሩ። አንቺ እንደምትገልጪው ለምንም ቦታ የለኝም ለሰው ተቀየመ አልተቀየመ። እግዚአብሔርን ያላከበርሽ ሰው እኔ እንግዳዬ ስለሆንሽ ምንም እንትን አይደለም፣ ግን ምክሬን እመክርሻለሁ። እንግዳዬ ብትሆኝም አልፈራሽም። እግዚአብሔርን የማያከብር ሰው ሰው ሊያከብር አይችልም። እግዚአብሔር እንዴት ነው ቀለል አድርገሽ እንደዚህ የምትጠሪው? አባቶችን፣ እናቶችን፣ መነኮሳት፣ መነኩሴዎች እኮ ተሰደው በዱር በጫካ እየኖሩ እንኳን በአንቺ ልክ አይገልጹም። እየተነጋገሩ ከእግዚአብሔር ጋር። እግዚአብሔርን በዚህ ደረጃ እንዴት ቀለል አድርገሽ ትጠሪዋለሽ? ከእግዚአብሔር ጋር የፈለገ ጻድቅ ብትሆኝ ራስሽን እንደዚህ ጻድቅ ነኝ ማለት የለብሽም እኮ። ራስን ጻድቅ ነኝ የሚል ራሱ በቃ የረከሰ ሰው ነው ማለት ነው። እንዴ አንቺ የሚመክርሽ የለም እንዴ? በቤተ ክርስቲያን ያደገ ሰው ይሄ ነው ስነ ስርዓቱ? ይሄ አይደለም። ልምከርሽ ብዬ ነው። ብዙ ጊዜ መነኮሳት የመነኑ ሰዎች እንኳን ለእግዚአብሔር ቅርቡ ነው እየታያቸው እንኳን ማለት ነው እንደዚህ ብለው አያውቁም እንዳንቺ። አንቺ እኮ ደረትሽን ነፍተሽ ሲጀመር ብዙ ብዙ ማውራት ይቻላል ስለ አንቺ፣ ግን ስለማልፈልገው ነው። ሙዚቃ ታዳምጫለሽ፣ ለዛውም አማርኛ ሙዚቃ አይደለም አይደል የምታዳምጪው? ታዳምጪ ነበር አሁን ካልተውሽ።
እሱ እኔ የለሁበትም እንትን ነው ብዬ ነው የማስበው። ማለት አለ አይደል አንቺን የሚጠላ ሰው positive ን ነው የማየው። እንዳልኩሽ በእኔ ስም ብዙ አሉ ከ fake account ጀምሮ። እኔማ positive ን ነው፣ positive ን ነው። ከዛ ውጭ ምን ተባለ እዚህ ጋር ምን ተደረገ ምን ተደረገ I don't care፣ አይመለከተኝም። እንዳልኩሽ positive ብቻ የማየው፣ ሌላው off፣ comment መስጫዬ ምናምን off ነው። የራሴ life እንደፈለኩ ያው ዝናናለሁ ማለት ነው።
ስራሽ ላይስ character ትመርጫለሽ? አሁን ለምሳሌ እኛ ሀገራችን አለ ኢትዮጵያዊ ነን። ኢትዮጵያዊ ኩሩ ነው፣ ለእምነቱም ለሀገሩም ሟች ነው። ባህል እንዴት ሊፈቅድልሽ ይችላል? እሱ አንዳንዴ ብርን ብቻ ማመን ወይም ስለ ብር ብቻ መኖር የለብንም። የራሳችን የሆነ ባህል፣ ወግ፣ ታሪክ ያለን ሰዎች ነን እና ይሄ ኩረጃ የነጮች ነው ብዬ አስባለሁ። እና ባህልሽስ አይገድብሽም? አንቺ ጋር አሁን ይሄ ነገር እየተሳሳምሽ ስሪ ብትባይ ትሰሪዋለሽ?
ስራ እስከሆነ ድረስ እኔ እዛ ጋ እኔ አይደለሁም። እኔ እስካልሆንኩኝ ድረስ ስራዬ እስከሆነ ድረስ የፈለገ ማሰሳምም ቀርቶ ራቁትም ቢሆን እሰራዋለሁ። ምክንያቱም እኔ አይደለሁም ገጸ ባህሪ ነው። Yeah በቃ of course yeah ምክንያቱም እዛ ጋር ከፍለውኛል። እስከከፈሉኝ ድረስ እሰራዋለሁ። Yeah።
የሆነ በቃ ስራ ነው ስራ ነው ብለሻል። ምንም ራቁትም ቢሆን ትሰሪዋለሽ። እና ወደ ፊልሙ ኢንዱስትሪ መጀመሪያ ስትገቢ እንዴት ገባሽ?
አንቺ በጣም ቆንጆ ነሽ አለኝ። እኔ ራሴ በጣም ቆንጆ ነኝ አውቃለሁ። በጣም ሲበዛ ቆንጆ ነኝ። ከዛን ራት ሰዓት ላይ አወራን። Audition አልፈሻል ተባልኩ። በዛ ገባሁ ማለት ነው። በዛ ምክንያት ነው የገባው። ቆንጆም ስለሆንኩ ጭምር ብቃቴን ብቻ ሳይሆን በጣም ቆንጆ ነኝ።
ስለዚህ በአንዴው ተዋወቃችሁ፣ እራት በላችሁ፣ ከዛም በቁንጅናሽ ምክንያት ወደ art ኡ ገባሽ ማለት ነው። አሁን ነው እኮ በነገራችን ላይ ገንዘብ ምናምን አለኝ ምናምን የሚባለውን ታሪክ አሁን ነው የሰማው እንጂ የበፊቱ ከጀርባ ሌላ ነበር፣ ምንም እንደሌለሽ ነበር የሚታወቀው። ከጊዜ በኋላ ነው ይሄ ሀብትም የመጣው ብዬ አስባለሁ። እኔም ምንም የለሽም ነበር እውቀቱ እንደ ሀቁ ለመነጋገር ያው ካንቺ የበላለጡ በጣም ያልተወራላቸው ብዙ አሉ። በጣም የሚገራረም ችሎታ ያላቸው ነገር ግን ያልተወራላቸው በየቤቱ የተደበቁ አሉ። አንቺ እንደውም ለጥበብ ምንም አይነት ክብር ያለሽ አይመስለኝም። ጥበብን ብታከብሪ ህዝብን ታከብሪያለሽ። ለህዝቡ አሁን በጣም አስተያየትሽ ማንም ከፋው ማንም አይባልም እኮ፣ ህዝብ እኮ ነው። ነገ ይሄ ሀብት ንብረት ሹድ የሚልና ብትታመም የሚደርስልሽ ህዝብ ነው። እና ህዝቡን ልታከብሩ ይገባል። የመጀመሪያ ሙያውን ልታከብሩ ይገባል። ጥበብን፣ ጥበብ በራሱ ትልቅ ክብር ይፈልጋል። ምክንያቱም ብዙ ለጥበብ ብለው ብዙ የሞቱ ሰዎች አሉ። ምንም በአሁን ሰዓት በጣም የሚገራርም ስራ ሰርተው፣ በጣም አሪፍ አሪፍ ስራ ሰርተው እድሜ ልካቸውን መስዋዕት እየከፈሉ አሁን ላይ ግን ምንም የሌላቸው አሉ። እንዳንቺ አይነቱ ደግሞ ትናንትና ይመጣና ሶስት ወይ ሁለት ድራማ ላይ ይታያል። የሀብቱ ምንጭ አይታወቅም። ከየት ሀብታም እንደሚሆን አይታወቅም። ጥበብን ይገላታል። እኔ እንደሌላው አሽሞንሙኝሽ አላልፍም። ያለሽን ጎደሎ part ም እነግርሻለሁ። ጎበዝ ነሽ፣ ትችያለሽ። ነገር ግን ሌሎች አሉ አንቺን በጣም የሚበልጡሽ። እነሱ የታክሲ እንኳን የላቸውም፣ መኪና እንኳን የላቸውም። ለምን? ትክክለኛውን ስለያዙ፣ ትክክለኛውን መንገድ ስለያዙ፣ ጥበብን ስለሚፈልጉ። አንቺ እኮ ብዙ አይቻለሁ። እንደውም ማለት ጭራሽ art ማለት እየገባሽ ሁሉ አይመስለኝም። ራቁትሽን ስትዋኝ ምናምን ቀርጸሽ ትለቂያለሽ። ለሚወድሽ ክብር፣ ለሚወድሽ audience ያ ነው ምላሹ። ለሚወድሽ ለሚያከብርሽ audience እንደዛ ነው የምታሳየው። ጥበብን በዛ መልኩ ነው የምትገልጪው። የተላበሻትን ስም ብቻ፣ አርቲስት የሚለውን ብቻ እንኳን ልታከብረው ይገባል። አርቲስት የምትለዋን ቃል እና የምታደርጊያቸው ብዙ ጊዜ እከታተላለሁ። አዎ ያንቺን life ሽ ነው፣ life ሽ ነው፣ ግን የህዝብ ልጅ ነሽ። ይህን ነገር ህዝብ ይወደዋል፣ ህዝብ አይወደውም እያልሽ ማሰብ እራሱ አለብሽ እንጂ እከሌን ከፋው እከሌን አልከ ይከፋዋል። ለምን እዚህ ጋር አንድ የህዝብ ልጅ እስከሆንሽ ድረስ የህዝቡን ማዳመጥ አለብሽ። ከአንቺ ታናናሾች የአንቺን ነገር ነገ መከተል አለባቸው። አንቺ አባቶቻችንን ታላላቆቻችንን ተከትለሽ ነው ወይ መቼም ወደ ትወና የመጣሽ እንጂ በራስሽ ፈጥረሽ አይደለም አይደል የመጣሽው። ስለዚህ ማራከስ የለብሽም፣ ጥበብን መግደል የለብሽም። ማጉላት ማሳየት ነው ያለብሽ። እንደ አባቶች ነው መሆን ያለብሽ እንጂ ገንዘብ ስላለሽ ብቻ የሆነ ላይ ታይተሽ ገንዘቡ ምንጩ ባልታወቀ ገንዘብ ስላለሽ ብቻ ጥበብን እንዲህ ልገያት አትችይም። እንግዳዬ ስለሆንሽ አክብረሽ ስለመጣሽ እጅግ በጣም አመሰግናለሁ።
Thank you። እንግዲህ life ኤን በ life ኤ ልደቴ አሁን በሚቀጥለው ደግሞ ከዚህ የበለጠ ነገር ነው ብዬ አስባለሁ የሚከበረው። እከሌ ከፋው፣ እገሌ ከፋው፣ እገሌ ከፋ I don't care፣ አይመለከተኝም። ስለዚህ እንደፈለኩ የመሆን መብት አለኝ። በሚቀጥለው እንገናኛለን እንዳልሽው አመሰግናለሁ። Thank you very much እንግዳዬ ስላደረግሽኝ። ይህንንም ደግሞ እየቆራረጡ እንግዲህ እየቆራረጡ እንደዚህ እንደዚህ ማለታቸው አይቀርም። I don't care፣ የራሴን ብቻ የምመራ ሰው ነኝ። የማንም ምንም አይመለከተኝም እንዳልኩሽ። Thank you very much፣ አመሰግናለሁ።
የዛሬን ይመስላል እንግዲህ። ስለመጣሽ እግዚአብሔር ያክብርልን፣ እጅግ እናመሰግናለን። ከዚህ የተሻለ ነገር በሁሉም ነገር ተረጋግተሽ ሰከን ብለሽ አስበሽ በሌላ እንደምንገናኝ ተስፋ አደርጋለሁ። አሁን ወጣትም ስለሆንሽ የጥበቡም የሙያውም ምንም አልገባሽም፣ ሀብቱን መምጫው ስላልታወቀ በጣም ሀብታም ስለሆንሽ የምታደርጊውን አሳጥቶሻል። ለማንኛውም ልቦና ይስጥሽ። እጅግ በጣም አመሰግናለሁ። እንግዲህ ውድ ቤተሰቦቻችን የዛሬ ይህን ይመስል ነበረ። በሚቀጥለው በሌላ እንገናኛለን። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁን። ሰላም ከሌለ ከቦታ ቦታ ተንቀሳቅሰን እንደፈለግን መስራት አንችልም። እግዚአብሔር አምላክ ሀገራችንን ሕዝባችንን ሰላም ያደርግልን። መዋደድን፣ አንድነትን፣ መፋቀርን ሁሉ ይስጥልን። ዘረኝነትን፣ ተንኮለኝነትን፣ ክፋትን ከኛ ያርቅልን። የልብ ብርሃን ለሌላቸው የልብ ብርሃናቸውን ያድላቸው። ገንዘብ ስላላቸው ብቻ ሰማይን በእርግጫ እንማታ የሚሉ ሰዎች አሉ። እግዚአብሔር ለነሱ መረጋጋትን፣ ማስተዋልን፣ ማገናዘብን ይስጣቸው። የሚኖሩበትን መሬት አይጸየፉ። የምንኖርበትን መሬት ነገ ወደ ስር የምትቀበለን እሷ ናት። ምንም ወርቅ በወርቅ ሆነን ብንኖር የምንገባው 3 ሜትር ጉድጓድ ነው። የምንቀበረው በቆራጣ ሰሌን ነው። ይህን መርሳት የለብንም። ማንም ሀብታም ቢሆን ሀብቱን ይዞ አይቀበርም። ሀብቱን፣ ስልጣኑን፣ ዝናውን ይዞ የተቀበረ ህዝብ የለም። ስለዚህ የተሰጠንን ነገር በአግባቡ እንጠቀምበት እንጂ ሰው እንድንንቅበት እንድናንቋሽሽበት አይደለም የሚሰጠን። ውድ ቤተሰቦች የዛሬው ምክሬ ይሄ ነው። በሚቀጥለው እንገናኛለን። ለእመቤት ካሳ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትዘነጉ። ያላችሁን ሀሳብ አስተያየት በ comment ስር መጻፍ ትችላላችሁ። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ኢትዮጵያ ሀገሬ ለዘላለም ኑሪ። በጣም እወድሻለሁ። ደህና ሰንብቱ።